ሰላም ጤና ይስጥልን ክቡራንና ክቡራት የዘውባንተ 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይደረሳችሁ። ለሚዲያችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እየጠየቅን ይህንን ቪዲዮ ማየት ስትጀምሩ like አድርጋችሁ ወደ ቪዲዮ እንድትገቡ በታላቅ አክብሮት እንጠይቃለን። አብራችሁ ምሽግ ደርማሹ በሚል ቅጽል ስም የሚጠራውና የሰሜን ምዕራብ እዝ የጀርባ አጥንት ነው የሚባለው 92ኛ ክፍለ ጦር በጎንደር አናብስቶች ከባድ ኪሳራ አስተናግዶ ወደኋላ መፈርጠጡ ተሰማ። ሐምሌ 26 እና ሐምሌ 27 2016 ዓ.ም ከንጋት ጀምሮ በደቡብ ጎንደር ዞን ላይ ጋይንትና ታች ጋይንት እንዲሁም በተለያዩ አካባቢዎች በደብረ ታቦር፣ በወረታ፣ በሐሙሲት፣ በአዲስ ዘመንና በክምር ድንጋይ በተደረገ ውጊያ በመቶዎች የሚቆጠሩ የሰሜን ምዕራብ እዝ 92ኛ ክፍለ ጦር ወታደሮች ሲገደሉ በርካቶች መቁሰላቸው ውጊያውን የመሩ የፋኖ አዛዦችን በማነጋገር ለማረጋገጥ ችሏል። 92ኛ ክፍለ ጦር በሰሜን ምዕራብ እዝ ስር ከሚገኙት ክፍለ ጦሮች መካከል አንዱ ሲሆን ይህ ክፍለ ጦር የእዙ ጀርባ አጥንትና ምሽግ ደርማሽ በመባል ይታወቅ ነበር ተብሏል። ክፍለ ጦሩ ትናንትና ከትናንት በፊት ከንጋቱ 12 ሰዓት ጀምሮ ከወደ ጎንደር ጀግኖች በተሰነዘረበት ከባድ ምት በርካታ ወታደሮች ሙትና ቁስለኛ ሲሆኑ ቀሪዎቹ ሕይወታቸውን ለማትረፍ እግር ወደ መራቸው እየፈረጠጡ መሆኑንም ነው የአማራ ድምፅ ሚዲያ የአካባቢው ነዋሪዎችንና የፋኖ ኃይሎችን በማነጋገር ለማረጋገጥ የቻለው። ትናንት ሐምሌ 27 2016 ዓ.ም ከንጋት ጀምሮ የደቡብ ጎንደር ዞን መናገሻ በሆነችው በታሪካዊቷ ደብረ ታቦር ከተማ ልዩ ስማቸው ግራር ሰፈር፣ መሎ፣ ጎንደር በርና አበርጋይ በተባሉ የከተማዋ ሰፈሮች ላይ ከባድ ውጊያ የተደረገ ሲሆን በዚህም የጠላት ብልጽግና ፓርቲ አገልጋይ የሆኑት የሰሜን ምዕራብ እዝ ወታደሮች ከባድ ኪሳራን አስተናግደው ከተማዋን ለቀው መሸሻቸው ተሰምቷል። ወደ ከተማዋ ዘልቀው የገቡት በአማራ ፋኖ በጎንደር የጉና ክፍለ ጦርና የጄኔራል ነጋ ተገኝ ክፍለ ጦር ሁለት ብርጌድ ፋኖች አገዛዙ ፋኖ የሆነ ቤተሰብ አላችሁ ወይንም ለብልጽግና ፓርቲ የገንዘብ ድጋፍ አላደርግም ብላችኋል በሚል ምክንያት በርካታ ንጹሐንን አስሮ ሲያሰቃይበት የነበረውን አራተኛ ፖሊስ ጣቢያን በእሳት እንዳቃጠሉትም ነው የከተማዋ ነዋሪዎች ለአማራ ድምፅ ሚዲያ የገለጹት። የፋኖ አባላቱ በከተማዋ አስፈላጊ ስራዎችን ከሰሩ በኋላ ኢንስፔክተር ያለው የተባለ የደቡብ ጎንደር ዞን ከፍተኛ የጸጥታ አመራርን ከነ አጃቢዎቹ በመያዝ የማረኩትን መሳሪያ አሸክመው ከተማዋን ለቀው መውጣታቸውንም ታውቋል። በተመሳሳይ በጀኔራል ነጋ ተገኝ ክፍለ ጦር ጸያይም አናብስ በመባል የሚታወቁት ያሳምነው ጽጌ ብርጌድ ፋኖች ወረታ ከተማን ለግማሽ ሰዓታት ያህል በቁጥጥራቸው አድርገው የዋሉ ሲሆን በከተማዋ ውስጥ ተቆርጠው የቀሩ ሕፃን ደፋሪ፣ ንጹሐን ጨፍጫፊ የመከላከያ ሰራዊት አባላትና ወዳደር አድማ ብተና እንዲሁም የሚሊሻ አባላት ካጸዱ በኋላ ከተማዋን ለቀው መውጣታቸውን ነው የአማራ ድምፅ ሚዲያ የከተማዋ ነዋሪዎችንና የፋኖ አባላቱን በማነጋገር ለማረጋገጥ የቻለው። በተጨማሪም በዚህ በጀኔራል ነጋ ተገኝ ክፍለ ጦር ስር የሚገኙት መርጦ ማራኪዎቹ በመባል የሚታወቁት የጣና ገላውዲዮስ ብርጌድ ፋኖች የደረዋ ሐሙሲት ከተማን በቁጥጥራቸው ስር ሲያደርጉ፣ በተመሳሳይ ሰዓት አዲስ ዘመን ከተማ በጣይቱ ክፍለ ጦር ፋኖች መዳፍ ስር መግባቷን ነው ጣቢያችን ለማረጋገጥ የቻለው። የጋፋት ክፍለ ጦር ፋኖም እንዲሁ ክምር ድንጋይና ሌሎች በዙሪያው ያሉ አካባቢዎችን መቆጣጠሩ ነው የተሰማው። ትናንት በፋኖ ቁጥጥር ስር የገቡትና የገዢውን ቡድን ጦር ከባድ ኪሳራን ያስተናገደባቸው የላይ ጋይንትና የታች ጋይንት አካባቢዎች ዛሬም በሚወዷቸውና በሚሳሱላቸው የቁርጥ ቀን ልጆቻቸው መዳፍ ስር መሆናቸው ታውቋል። የአማራ ፋኖ በጎንደር በሻለቃ ከፍያለው ደሴ የሚመራው የገብርዬ ክፍለ ጦርና የአማራ ፋኖ በወሎ መቅደላ ጽናት ክፍለ ጦር ስር የሚገኙት ሁለት ሻለቃ ፋኖዎች በቅንጅት በፈጸሙት ኦፕሬሽን ላይ ጋይንትንና ታች ጋይንትን በቁጥጥራቸው ስር ማድረጋቸውን የአማራ ድምፅ ሚዲያ ውጊያውን የመሩ የፋኖ አዛዦች ዋቢ በማድረግ በትናንትናው ዕለት መዘገቡ አይዘነጋም። ዘገባው የአማራ ድምፅ ነው። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ በመሀል ሳይንት ወረዳ የሚንቀሳቀሰው በፋኖ የታገሰው አራጋው የሚመራው አትሮንስ ብርጌድና በሳይንት አጅባር የሚንቀሳቀሰው በፋኖ ደሳለው ስጦታው የሚመራው ታቦር ተራራ ብርጌድ በጥምረት ትናንትና ማለትም ቅዳሜ 27 2016 ዓ.ም በመሀል ሳይንት ወረዳ ጠላትን ሲያርበደብዱ መዋላቸው ተገልጿል። በዚህ ከባድ ትንቅንቅ ከህዝባችን ጋር በመተባበርና ጠላትን ከበባ ውስጥ በመክተት ሙትና ቁስለኛ ያደረግነው ሲሆን ምርኮኞችንም መማረክ ችለናል ሲል የአትሮንስ ብርጌድ ዋና አዛዥ ፋኖ ይታገሱ አራጋው ተናግሯል። ከሞት የተረፈውን ኃይል ባደረግንበት ከበባ ድን አምባ ከሚባል አካባቢ ጊዮርጊስ ቤተ ክርስቲያን በር ሰብሮ ወደ ቤተ መቅደስ በመግባቱ ለተቋሙ ደህንነት ሲባል እርምጃ ከመውሰድ ተቆጥበናል ሲልም የብርጌድ አዛዥ አክሎ ገልጿል። ድል ለህዝባችን። ዘገባውን አዲሱ ደረበን ያዘጋጀው።
በጎንደር በወሎና ሸዋ ግዛት በርካታ አካባቢዎች ካገዛዙ ነጻ ወጥተው በፋኖ ቁጥጥር ስር ገብተዋል። በጎንደር ግዛት ከጋይንት እስከ ሐሙሲት የተፈጸመው የፋኖ ጀብዱ አስደናቂ ሆኗል። የአማራ ፋኖ በጎንደርና የአማራ ፋኖ በጎንደር እዝ ጥምረት ፈጥረው ካገዛዙ ጋር ባደረጉት ተጋድሎ ታች ጋይንት፣ አርብ ገበያ፣ ላይ ጋይንት፣ ነፋስ መውጫ፣ ጉና በጌ ምድር፣ ክምር ድንጋይ፣ ደብረ ታቦር፣ አለምበር፣ ፎገራ ወረታና ደራ ሐሙሲት ወረዳ ከተሞችን ተቆጣጥረዋል። በጎንደር ጠቅላይ ግዛት የተካሄደውንና እጅግ በርካታ የአገዛዙ ሰራዊት ያለቀበትን የአማራ ሕዝብ የድል ውጊያዎችን ያደረጉት በሁለቱ እዞች ስር የሚገኙ ክፍለ ጦሮች መሆናቸውን የፋኖ መሪዎች ተናግረዋል። የአድማ ብተና ካምፕን ፋኖ የተቆጣጠረበት የዞኑን ከተማ ደብረታቦርን ጨምሮ ወረታና ሙሲት የተባሉት ስትራቴጂካል ከተሞችን ፋኖ ተቆጣጥሯል ሲል ፋኖ መግለጹን ዋቢ አድርጎ 251 ዘግቧል። በዚህ ታላቅ ጀብዱ የተሳተፉት ገብርዬ ክፍለ ጦር፣ ጀነራል ነጋ ተገኝ ክፍለ ጦር፣ ጉና ክፍለ ጦር፣ አጼ ፋሲል ክፍለ ጦር፣ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና ሌሎች የብርጌድ አደረጃጀቶች መሆናቸውን ለማወቅ ተችሏል። በውጊያው በጠላት ጦር ላይ የደረሰውን ኪሳራ ከባድ መሆኑም የፋኖ አመራሮቹ አረጋግጠዋል። በደቡብ ጎንደርና ሰሜን ወሎ አዋሳኝ አካባቢዎች ጨምሮ ሰሞኑን የፋኖ ሰራዊት በወሰዳቸው እርምጃዎች በአገዛዙ ጦር ላይ ከባድ ኪሳራ ደርሷል። በሰሜን ወሎ ዞን ጉባ ላፍቶ ወረዳ ወታደራዊ ኦራል ተሳፍረው ሲንቀሳቀሱ በነበሩ የገዢው ቡድን ወታደሮች ላይ የደፈጣ ጥቃት መፈጸሙ ተነግሯል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ በሰሜን ወሎ ዞን ጉባ ላፍቶ ወረዳ ልዩ ስሙ ደሮ ግብር በተባለ ቀበሌ በሁለት ወታደራዊ ኦራል እና በአንድ ፓትሮል ተሳፍረው ከወልዲያ ወደ ቆቦ ሲንቀሳቀሱ የነበሩ የብልጽግና ፓርቲ ወታደሮች ላይ በተፈጸመ ደፈጣ ጥቃት አብዛኛው ሕይወታቸው ሲያልፍ የተረፉት ደግሞ ቆስለው ሆስፒታል መግባታቸውን መዘገባችን ይታወቃል። ከጎንደርና ወሎ ግንባሮች በተጨማሪ በሸዋ ግዛትም ትንቅንቁ ሲቀጥል የፋኖ ጦር ድል ተቀዳጅቷል። የአገዛዙ ወንበር ጠባቂ አሳግርት ወረዳ ልዩ ስሙ አቦ አራዳ በተባለ ቦታ በአማራ ፋኖ ሸዋ እዝ መብረቁና ፊታውራሪ አስማረ ዳኘ ብርጌድ እርምጃ ተወስዶበታል። ከትናንት በስቲያ ሐምሌ 26 2016 ዓ.ም ለተከታታይ 8 ሰዓታት በተካሄደ መደበኛ ውጊያ በርካታ ያገዛዙ ዙፋን ጠባቂ ኃይል የተገደለ ሲሆን የተወሰኑ ቁስለኛና ቁጥሩ ቀላል የማይባል ኃይል መበታተኑ ከእዙ ህዝብ ግንኙነት ክፍል የተገኘው መረጃ ያመለክታል።